ሰላም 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 ቤተሰብ እንደምን አላችሁ? ከኔ ጋር ሁሉም ሰላም ነው። በያላችሁበት ሰላማችሁ ይብዛል እያልኩኝ ዛሬ መጥቻለሁ። ከስንት ጊዜ በኋላ ትንሽ ጠፍቻለሁ ማለት ነው። ሁልጊዜ ወደ እናንተ እየመጣሁ አይደለም፣ እየተሳተፍኩኝ አይደለም። እንዴት ናችሁ? ከኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። በነገራችን ላይ እኔ ቪዲዮ አልሰራውም እንጂ አንዳንድ ነገሮች ምናምን እያየው ነበር ማለት ነው። ግን እኔ ቪዲዮ ለመስራት ትንሽ ምቹ ቦታ ላይ አልነበርኩኝም። እና ቤተሰቦቼ እንግዲህ ሁላችንም እያየን ነው ብዬ አስባለሁ። ስለ አብርሽ፣ ስለ ሩታ፣ ስለ ፋፊ፣ ስለ ፍቅር እያየን ነው ብዬ አስባለሁ። አንዳንድ ዩቱበሮች በጣም ደስ የሚል ፍቅር እንዴት መስጠት እንዳለበት፣ እንዴት መኖር እንዳለብን፣ እንዴት ባለትዳር ሆነው እንዴት ልጆቻቸው ማሳደግ እንዳለባቸው እና ባልና ሚስቶች እንዴት እንደሚከባበሩ ምናምን በጣም ብዙ ዩቱበሮች ተሞክሯቸውን እያሳዩን ይገኛሉ ማለት ነው። በጣም ብዙ ብዙ የሰው ልጅ ህይወት ታሪክ፣ የሰው ልጅ ያሳለፈውን ብዙ መልካም ነገሮችን የምንሰማበታለን ማለት ነው። ነገር ግን ደግሞ አሁን ላይ የቡታጅራ ዩቱበሮች እርግጥ ሁሉም አይደሉም። አብርሽ፣ ሩታ እንዲሁም በቃ እነ ፍቅር፣ እነ ሀይሚ ብዙዎቻቸው የሚሰሩት ስራ እኔ በራሴ በተለይ ለህፃናት ለወጣት መልካም አስተሳሰብ አለው ብዬ አላስብም። ምክንያቱም ቪዲዮ የሚጠፋ ነገር አይደለም፣ ሁልጊዜ የሚታይ ነገር ነው። ሁለተኛ ነገር ደግሞ አሁን ላይ አብርሽና ሩታ ያሉበት የሚሰሩት ስራ በጣም ትክክል ነው ብዬ አላስብም። እኔ በራሴ እንደዛ መሆን የለበትም ሲጀመር። ማለት እኔ የማከብረውን ወይም የሚወደኝ ባሌ ነኝ የማከብረውን የውሸትም ቢሆን እንደዛ ብሎ ቃል መግለጽ ለእኔ በጣም ነው የሚከብደኝ። በጥፊ መማታት፣ እንደዛ ብሎ ማባረር፣ ይሄን ያክል ማቅለል እኔ ራሴ እውነት ለመናገር ውስጤ ካፌ ሊወጣ አይችልም። እንደዚህ አይነት ቃል ሲጀመር የማከብረው ባሌን የእውነት ነው የምላችሁ። Prank ነው የምትሉ እንዴት ነው? Prank ስ ቢሆን ራሱ እንዴት ነው ይህን ያክል ባላችሁን ደፍራችሁ መማታት፣ ባላችሁን ደፍራችሁ ለሌላ ሰው ወግናችሁ አታስፈልገኝም፣ እንዲህ አትለኝም፣ እንደዚህ አድርገኛል ብላችሁ መግለጽ በጣም ከባድ እኮ ነው። እስኪ ራሳችሁ መናገር ከባድ ነው። እስኪ ተናገሩት ይህን ብቻችሁን ለመናገር ራሱ እኮ ውስጣችሁን ለማውጣት ለእኔ በጣም ከባድ ነው። እንግዲህ ለእናንተ አላውቅም እና የምትሰሩ ስራ ትክክል ነው ብዬ አላስብም። ብቻ በቃ ያስጠላል። ሁሉም ነገር ልክ አለው። ሁሉም ነገር ሰዓት አለው። መስራት ያለባችሁ ነገር ብትሰሩ መልካም ነው ብዬ አስባለሁ። ምክንያቱም እናንተ 300,000 subscribe አላችሁ፣ 150,000 subscribe አላችሁ። በአጭር ጊዜ ውስጥ ሰው እይታ ላይ ወድቃችሁ ሰው ወዷችሁ ይህን ያክል እይታ ኖሯችሁ የሰራችሁ ነው። ይህን ያክል ሰው መቅለል፣ ይህን ያክል እናንተ ራሱ እኛ ብቻ እንብላ፣ እኛ ብቻ እንፈምስ ብላችሁ ይህን ያክል ወጣ ያለ ነገር ማድረጋችሁ መልካም ነው ብዬ አላስብም። ጥሩ ጥሩ ነገር ብትሰሩ ሰው ይከተላችኋል። እናንተ የእውነት ለምን ይህን ያክል በጣም ያስጠላል። በጣም አሳፋሪ ድርጊት ነው ብዬ ነው የማስበው። ከቤተሰብ ወጥታችሁ እኔ እንደዚህ እንድደረግ እንዲህ እንድል ራሱ አይፈቀድልኝም። እንኳን ይሄን ያክል ከማንም ወንድ ጋር መንዘላዘል፣ ከማንም ጋር እየሄድኩኝ የፈለግኩበት ቦታ መዝናናት፣ የፈለግኩበት ጋር መሄድ፣ የፈለግኩትን ቃላት መጠቀም ከባድ ነው። እኔ እንደኔ ቤተሰቦቼ ለእኔ አከብራቸዋለሁ። እኔ መቅላልም አልፈልግም ለቤተሰቦቼ ስል ማለት ነው። እና ልክ አለው ብዬ አስባለሁ። ይሄን ያክል ትናንትና ወጥተሽ የተናገርሽው እያለቀሽ ካናዳ ልሄድ ነው ምንድን ነው ምናምን፣ በቃ ደግሞ ሌላ አጀንዳ ሌላ አጀንዳ። እናንተ የምትሰሩት ነገር አያቆምም አያቆምም ማለት ነው። መሄድ ትችያለሽ መብትሽ ነው። ነገር ግን እኔ እዚህ ጋር ያለው ነገር ትክክል ነው ብዬ አላስብም። አብርሽም ትክክል አይደለሽም፣ ፍቅርም ትክክል አይደለህም፣ ሩታም ሶስታችሁም ትክክል አይደላችሁም ብዬ ነው የማስበው ማለት ነው። ሁለተኛ ነገር ደግሞ ሩታ ከመጀመሪያውም ስህተት አለብሽ። አብርሽን አፈቅራለሁ ወድሃለሁ ብለሽ የመጣሽው አንቺ ነሽ። አሪፍ ነው፣ ደስ ትላላችሁ። ግን ደግሞ ቪዲዮ የምትሰሩት ቪዲዮ ደግሞ የባልና የሚስት ሁኔታ አይደለም የምትሰሩት። ሁሌ እንደተደባደባችሁ፣ ሁሌ ጭቅጭቅ፣ ሁሌ እንዳለቀሽ ምናምን ምናምን ነገር ነው የምትመጡት እና ያ ነገር ባይሆን በጣም መልካም ነው ብዬ አስባለሁ። ሁለተኛ ነገር ደግሞ ተጣላችሁ ልበል፣ የድራማ ባይሆን ኑሮ አብርሽ ካሁን በፊት ፍቅርን ጥላት፣ እርግጥ ፍቅር ደስ ትላለች፣ ምርጥ ልጅ ናት። ሁለተኛ ነገር ደግሞ የልጅነት ፍቅርህ ነች፣ እርግጥ አይወጣም።
የተለያየ ምክንያት ሊኖረን ይችላል የምንለያይበት ምክንያት። ነገር ግን ደግሞ ሰውን ዛሬ ከሩታ ጋር ተለያየው ብለህ እልህ ውስጥ ተጋብተህ ፍቅርን እንደገና ወደኋላ ተመልሰህ እሷን አታገኛትም። ይሄ የውሸት ነው፣ እርግጠኛ ነኝ። በአጭር ጊዜ ውስጥ እንደዚህ ብለህ መገልበጥ የለብህም። ሁለተኛ ነገር ደግሞ ሩታ ደግሞ ወደ ውጭ ሄዳላችሁ የራስሽን በልጠሽ ተገኝተሽ ጠንክረሽ ጎብዘሽ በራስሽ confidence ጠንክረሽ ለማንም ለወንድ ብለን አይደለም የምንኖረው፣ ለራስሽ ብለሽ እንዴት መኖር እንዳለብሽ ጠንክረሽ ማሳየት ነው እንጂ እነሱን እዚህ ጋር ማየት አልፈልግም ብለሽ አገር መልቀቅም የለብሽም ብዬ ነው የማስበው። ጠንካራ ሆነሽ መገኘት ብቻ ነው። ሁለተኛ ነገር ደግሞ አብረሽ ይሄ እውነት ከፍቅር ጋር ተመልሰ ከሆነ በጣም ነው የሚያስጠላው። Prank ም ቢሆን እንደዚህ አይደረግም። የእውነት አይደረግም። ስነ ልቦና በጣም ነው የሚጎዳው። ፍቅርም ቢሆን ፋፊ በዛን ሰዓት በተጎዳሽ ሰዓት ነው ከጎንሽ ሆኖ እንትን ያለሽ። እርግጥ እናንተ መለያየታችሁን የእውነት ሁሉም ሰው ይፈልገዋል። ምክንያቱም ፍቅር ቢሆን መዋደድ ቢኖር የእናንተ መፈላለግ ቢኖርም፣ ነገር ግን ደግሞ በሃይማኖት በኩል ትንሽ ይከብዳል። ሃይማኖታችን አንድ ስንሆን መልካም ነው ብዬ አስባለሁ ማለት ነው። ልዩነት በጣም ትንሽ ይከብዳል። ትዳር ምናምን ያለው ነገር ትንሽ ተጽዕኖ ይከብዳል ብዬ አስባለሁ፣ የሁለታችሁ ሃይማኖት ስለሚለያይ። ሁለተኛ ነገር ደግሞ አንቺም ቢሆን ጥሎሽ የሄደሽ ነው አልፈልግም ጥሎሽ የሄደሽ በተለያየ ምክንያት ተጣልታችሁ ይሄን ያክል ኖራችሁ እንደገና ምን ተገኝቶ ነው ዛሬ ወደ እሱ የተመለሽ? እሱ ሲፈልግ ያገኝሻል፣ ሲፈልግ ይጥልሻል። ነገን ጥሎሽ እንደሚሄድ ምን ዋስትና አለሽ? የውሸትም ቢሆን እንደዚህ ባትሰሩ መልካም ነው ብዬ አስባለሁ። አብራችሁ ተገናኝታችሁ ተጫውታችሁ ተለያይታችሁ እኮ መሄድ ደስ የሚል ነገር ነው። ይታይላችኋል ቪዲዮችሁ። ሌላ ሌላ ነገር ውስጥ ማህበረሰቡን የሚያስጠላ የሚያስጠላ ነገር ምን አሳየ? ይህ ምን አሰራችሁ? የእውነት ነው የምላችሁ። በቃ እናንተ በቃ አትጠግቡም፣ እውነት አትጠግቡም። በስመ አብ ወልድ መንፈስ ቅዱስ። አንዳንድ ጊዜ ሀብታምና ድሃ ነው፣ ሀብታም እንቅልፍ አይተኛ የሚባለው ነገር እውነት ነው ማለት ነው። ሰው ሲኖረው እየጨመረ የበለጠ ነው ብር ላይ እየጓጓ የሚሄደው ማለት ነው። እውነት ታዘብኳችሁ እኔ በራሴ በኩል። እና ተመልካቾቻችሁ አብዛኛዎቻችሁ ለሩታ የምትደግፏላችሁ፣ ለፍቅር የምትደግፏላችሁ በገባችሁ መንገድ ነው ሀሳባችሁን የምትሰጡ። እኔ ሶስታቸውም ትክክል ናቸው ብዬ አላስብም። ሶስታችሁም አጥፍተዋል ማለት ነው። ብታዳምጡ ግዴታ ሩታን ስለወደዳችኋት ብቻ ለሩታ መደገፍ የለባችሁም። አብርሽን ስለወደዳችሁት ብቻ ለአብርሽ መገደፍ የለባችሁም ማለት ነው። እርግጥ ዋነኛው ነገር እዚህ ጋር መቆም ያለበት ነገር ግን በትዳር መሀል እናትም አባትም እህትም ምንም ቦታ አለው። የእናት የአባት ሌላ ቦታ ነው። የባሌ ደግሞ ሌላ ቦታ ነው። ይለያያል ማለት ነው። አንቺ እዚህ ጋር ትልቁ ጥፋትሽ ከዳኒ ጋርና ከሩታ ከሜሪ ጋር መሆንሽ በጣም ትልቅሽ ጥፋት ነው ይሄ ማለት ነው። ይሄ ለማንም ባለትዳር አይመከርም። አጥፊም ባልሽም ያጥፋ ቁጭ ብላችሁ መነጋገር ያለባችሁ እቤታችሁ ሁለታችሁ ብቻ ናችሁ እንጂ ሌላ ሰው ሶስተኛ ወገን ሰው አያስገባ፣ ሰው መግባትም የለበትም። ይሄ ትክክል ነው። ማንም ሰው አይገድፈውም። ሩታ ይሄ የአንቺ ጥፋት ነው። ድራማም ቢሆን ደግሞ ለነሱ ወግነሽ በዛ መልኩ ባልሽን ማዋረድ፣ ማቃለል፣ እሱን ማስመታት፣ አልፈልግም፣ አታስፈልገኝም፣ ወደ ቤት አልሄድም ምናምን አይባልም። ባልና ሚስት ቢለያይም በስነ ስርዓት ነገ ከነገ ወዲያ የሚያገናኘን ነገር ሊኖር ይችላል እኮ፣ የሚያገናኘን ነገር የተለያየ ነገር ሊኖር ይችላልና በዚህ መንገድ ባንለያዩ ባትለያዩ መልካም ነው ብዬ አስባለሁ። በስነ ስርዓት ሁሉም ነገር ቢሆን ይቅር ተባብለን ውስጣችን ሰላም ሊኖረው ይችላል። በዛን ሰዓት አንቺ እንደዛ ብትይው ግን ውስጥሽ እኮ ምንም ሰላም አይሰጥሽም። ሁለታችሁም ግን ይቅርታ ተባብላችሁ ያለው ነገር በንግግር ብትፈቱት ውስጥሽ የሚያርፋል፣ በጣም ሰላም ይሰጥሻል ብዬ አስባለሁ። እርግጥ ሰው ስሜታዊ ሲሆን ብዙ የምንናገረው ነገር ሊኖር ይችላል። ነገር ግን ደግሞ አብርሽ በጣም ረጅም ጊዜ ጠብቆሻል። ለመነጋገር ለባልና የሚስት ቤት ለቆ መሄድ መፍትሄ ነው ብዬ አላስብም። ይሄ የራሴ አስተሳሰብ ነው ማለት ነው። ሁላችንም ቢሆን አንፈልገውም እርግጥ። እና ውድ ቤተሰቦች ለዛሬ ይህን ለማለት ነው የፈለግኩት። በቀጣይ እስከምንገናኝ።